بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ከትላንት ደርሳችን ነው ዛሬ የምቀጥለው። ስለ ሴት እንትን እያወራን ነበረ። የሴት ልጅ አውራ ምን ይመስላል የሚለውን እያየን ነበረ። አሁን እንግዲህ ከዚህ የዛሬው ደርሳችን ምን ይላል? ما يجب من الثياب ከልብስ ግዴታ የሚሆነውን ይለናል። وما يستحب منها ሱና የሚሆነውንም ክፍል እናያለን። الواجب من الثياب እንግዲህ ልብ በሉ እንዳትረሱ፣ ከሰላት አንጻር ነው ያየን ያለነው ሁሉንም። الواجب من الثياب ከልብሶች ግዴታ የሆኑት ما يستر العورة ሀፍረተ ገላን የሚሸፍን ልብስ ነው ግዴታ የሚሆነው። ምንም ይሁን ከለሩ ጥቁርም ይሁን ነጭም ይሁን ጅልባብም ይሁን አበያም ይሁን የፈለጋችሁትን ስያሜ ሰይሙት፣ ብቻ ከልብስ ግዴታ የሚሆነው ሀፍረተ ገላን የሚሸፍን ልብስ ነው። وإن كان الساتر ضيقا ያ የሚሸፍነው ጠባብ እንኳን ቢሆን يحدد العورة ሀፍረተ ገላን ማለትም ይሄ የሰውነት መተጣጠፊያዎቻችንን ያንን እንኳን ቢያሳይም እንኳን፣ ቢያሳይም ማለት ስስ ሆኖ ሳይሆን normally ወፍራም ሆኖ ነገር ግን እዚህ ይሄ እጇ ነው፣ ይሄ ጭንቅላቷ ነው፣ ይሄ ወገቧ ነው የሚለውን ነገር የሚያሳይ ቢሆንም እንኳን ይሄ ነው ዋጅቡ ነው። فإن كان خفيفا በጣም ስስ ከሆነሳ يبين لون الجلد من ورائه ለእይታ ለሚያየው ሰው የቆዳን ይሄ ጥቁር ቆዳ ነው ያላት፣ ቀይ ነው ያላት እንዲህ የሚለውን ይሄን በጣም ከመሳሳቱ የተነሳ ይሄን የሚያሳይ ከሆነ فيعلم بياضه أو حمرته የቆዳውን ቀይ ነው ነጭ ነው የሚለውን የሚያሳይ ከሆነ لم تجز الصلاة فيه በሱ ሰላት መስገድ አይፈቀድም። وتجوز الصلاة في الثوب الواحد እንግዲህ ሰላት በአንድም ልብስ ቢሆን መስገድ ይቻላል። كما تقدم في حديث سلمة بن الأكوع ላይ ባሳለፍነው ሐዲስ እንዳየነው። وعن أبي هريرة أن رسول الله صلى الله عليه وسلم ረሱል سئل ተጠየቁ عن الصلاة في ثوب واحد በአንድ ልብስ መስገድ ይቻላል ወይ ለሰላት ተብለው ተጠየቁ። أولكلكم ثوبان የሚል ነበር ምላሻቸው። አጂብ ነው። ታዲያ ለሁላችሁም ሁለት ልብስ አለው እንዴ አሉ። ይሄ እንግዲህ ሰሓቦች ሁለት ልብስ ሊያገኙ አይችሉም ነበር ማለት ነው። በሰዓቱ በጣም ደሃ ሚስኪኖች ነበሩ ማለት ነው። ስለዚህ ይህም ማለታቸው እንግዲህ ያው በአንድ ልብስ መስገድ ይቻላል ማለት ነው የሚያስይዘው። رواه مسلم ومالك وغيرهما ሌሎችም ዘግበውታል። ويستحب أن يصلي في ثوبين በሁለት ልብሶች መስገድ ግን ይወደዳል። أو أكثر ወይንም ከሁለት ልብስ በላይ ባለ ነገር መስገድ ይወደዳል። وأن يتجمل ሊኳኳል በቃ ሊያምር በቃ ውብ ሆኖ ሊቀርብ ويتزين በቃ ውብ ሆኖ በጣም አምሮበት አለባበሳችን ምናምን አምሮ አላህ ፊት ነውና የምንቆመው። ይሄም ማድረጉ በጣም ይወደዳል። ما أمكن ذلك ለዚህ ነገር እስካመቸን ድረስ እንጂ እንደ ቆሽሽሽ ብለን ሰዎች ቢሮ ሲገቡ ሱፋቸውን ለብሰው ወደ መስጂድ ሲገቡ ኤርገንዶ ለብሶ or ደግሞ ቆሽሽሽ ያለ ልብስ ለብሶ እንዲህ ቡፍፍፍ ብሎ መሄድ ሐቂቃ ይሄ አግባብነት የለውም። في رحاب الله ነው፣ ወደ አላህ መስተንግዶ ጋር እየሄድን ነው። መስጂድ ስንሄድ እንደው ከቢሮ በተሻለ ሽክ ብለን መሄድ እንዳለብን ነው እዚህ ጋር የተቀመጠው። فعن ابن عمر رضي الله عنهما عن رسول الله صلى الله عليه وسلم قال: إذا صلى أحدكم አንዳችሁ በሰገደ ጊዜ ማለትም መስገድን ባሰበ ጊዜ فليلبس ثوبيه ሁለት ልብሶችን ይልበስ ብለዋል። فإن الله أحق من تزين له من تزين له እንደው ከምትዋብላቸው አካሎች በአጠቃላይ በጣም ልትዋብለት የሚገባው አላህ ስለሆነ አሉ። فإن لم يكن له ثوبان ሁለት ልብሶች ባይኖሩት فليتزر إذا صلى ሲሰግድ ሽርጡን ያሸርጥ አሉ። ولا يشتمل أحدكم አንዳችሁ አይጠቅለል في صلاته በሰላቱ اشتمال اليهود የይሁዳዎቹን አጠቀላለል አይጠቅለል። እጁን ውስጥ ልብስ ውስጥ ከቶ በአንድ ልብስ መጠቅለል የይሁዳ አጠቀላለል ነው፣ እሱን ይራቅ ብለዋል። رواه الطبراني والبيهقي። እባብ እንኳን ቢመጣ መሸሽ የማይችልበት አጠቀላለል ማለት ነው። وروى عبد الرزاق أن أبي بن كعب ኡበይ ብኑ ከዕብ ነበሩ ብሎ ዓብደረዛቅ እንዲህ ዘገበ። وعبد الله بن مسعود ዓብዱላህ ብን መስዑድ ሁለታቸው ኡበይ ብኑ ከዕብ እና ዓብዱላህ ብን መስዑድ اختلفا ተለያዩ ባቋም። فقال أبي ኡበይ አለ الصلاة في الثوب الواحد غير مكروهة በአንድ ልብስ መስገድ አይጠላም አለ። وقال ابن مسعود እብኑ መስዑድ ደግሞ ጠበቅ አደረጉና إنما كان ذلك ይህማ እኮ የማይጠላ የነበረው وفي الثياب قلة የልብስ አናሳነት በነበረበት በዛ በመጀመሪያው ዘመን ነው። አሁንማ ሀብታሞች ሆነናል፣ ማሻአላህ ነጋዴዎች ሆነናል፣ ገንዘብ አግኝተናል፣ በአንድ ልብስ መስገድ ይጠላል ማለታቸው ነው። فقام عمر على المنبر፣ ይህንን የሁለቶቹን ውይይት ከሰማ በኋላ ዑመሩል ፋሩቅ ወደ ሚንበር ላይ ደረጃ ላይ ወጣና فقال አለ፣ القول ما قال أبي፣ ኡበይ ያለው ነው ሐቁ። ولم يأل ابن مسعود፣ እብነ መስዑድም ቢሆኑ ግን አላሳጠሩም ማለት إذا وسع الله فأوسعوا። አዎ፣ እብነ መስዑድም ቢሆኑ የሁለቱንም እንግዲህ በጣም ሻፊ የሆነ በጣም የሚያረካ የሆነ ምላሽ ነው የዑመር ምላሽ። እብነ መስዑድም ቢሆኑ አላሳጠሩም ማለት ይሄንን አቋም አላህ ልብስ እስከሰጠን ድረስ አዎ በሁለትና ከዛ በላይ ባሉ ልብሶች መስገድ አለብን የሚለውም አቋም ጥሩ ነው እስካለ ድረስ። ነገር ግን ከዕብ ያለው፣ ኡበይ ብኑ ከዕብ ያለውም ትክክል ነው፣ ከራሃ አይሆንም በአንድ ልብስ መስገድ አውራን እስከሸፈነ ድረስ ብለው ፈትዋ ሰጡ ነው። جمع رجل عليه ثيابه إذا وسع الله فأوسعوا جمع رجل عليه ثيابه صلى رجل في إزار ورداء። እንግዲህ جمع رجل عليه ثيابه፣ አንዳንዱ ሰው በተሟላ ልብስ ይሰግዳል። ሌሎቹ ደግሞ صلى على ثيابه አለ صلى رجل في إزار ورداء፣ አንዱ ሰው ደግሞ በሽርጥና በኩታ ይለብሳል። في إزار وقميص፣ እንደዚሁ ደግሞ በሽርጥና በቀሚስ። في إزار وقباء፣ እንደዚሁ ደግሞ በፎጣና በሽርጥ ሊሰግድ ይችላል። في سراويل ورداء፣ በ سراويل ማለት በሱሪና በሪዳ። እንግዲህ ሱሪ ሐራም ነው የሚሉት ከየት እንዳመጡት አላቅም። እዚህ መቼም ሰላት ላይ እንኳን ሱሪ ተለብሶ እንደሚሰገድ ነው። ورداء በኩታ፣ في سراويل وقميص በሱሪና በቀሚስ በጀለቢያ፣ في سراويل وقباء أو قباء፣ እንደዚሁ ደግሞ በሱሪና قباء ማለት ያው እንደ ፎጣ ነገር ነው። في تبان وقباء፣ አሁንም እንደዚሁ تبان ማለት ይሄ ሰፋ ያለ ሱሪ ነው፣ እንደ ቱታ አይነት ነገር ቱታ ማለት ነው። في تبان وقميص፣ አሁንም በቱታና በቀሚስ። وقال وأحسبه قال في تبان ورداء፣ በቱታና በኩታም ተሰግዷል። وهو في البخاري፣ በቡኻሪ ውስጥ ተጠቅሷል። ይህው ሐዲስ አሁን ያነበብኩላችሁ ረዘም ያለው بدون ذكر السبب ምክንያቱን ሳያዋሳ وعن بريدة ከአን ቡረይዳ ይዞ ማለት ነው። I mean በዚህ መልኩ ተጠቅሷል ነው። وعن بريدة ከቡረይዳ ተይዞ ደግሞ قال አለ نهى رسول الله صلى الله عليه وسلم ረሱል ከለከሉ أن يصلي الرجل في لحاف واحد አንድ ግለሰብ በአንድ መጠቅለያ በአንድ ኩታ ተጠቅሎ ከመስገድ ነብዩ ከልክለዋል። لا يتوشح به እጁን ሳያዋጣ። ይሄ توشح ማለት ላይ እንዳልኳችሁ ሁለቱንም እጆቹን ውስጥ ከቶ መስገድን ከልክሏል። توشح ማለት ቀኝ እጅን ማውጣት توشح ይባላል። ልክ ሑጃጆች እንደሚያደርጉ ቀኝ እጃቸውን አውጥተው እንደሚሰግዱት ወይ እንደዛ አድርጎ ወይ ሁለቱንም እጆቹን አውጥቶ ነው እንጂ እንደው ሙሉ ለሙሉ ጥቅልል ብሎ መስገድን ከልክለዋል ነው። ونهى أن يصلي الرجل في سراويل وليس عليه رداء፣ አሁንም በሱሪ ብቻ ከላይ ኩታ ሳይኖረው በሱሪ ብቻ ከመስገድ ከልክለዋል። رواه أبو داود والبيهقي እነኚህ ዘግበውታል ነው። وعن الحسن بن علي رضي الله عنهما أنه كان إذا قام إلى الصلاة ወደ ሰላት በቆሙ ጊዜና لبس أجود ثيابه በጣም ቆንጆ ልብሳቸውን ይለብሱ ነበረ። فسئل عن ذلك ለምን ይህን እንደሚያደርጉ ሲጠየቁ فقال አሉ إن الله جميل አላህ ውብ ስለሆነ ነው። يحب الجمال ውቦችን የሚያምሩትን ስለሚወድ ነው። فأتجمل لربي ለጌታዬ እዋባለሁኝ የሚል ምላሽ ሰጡ። وهو يقول እሳቸው እያሉ خذوا زينتكم عند كل مسجد የሚለውን ቁርአን እያነበቡ እንዲህ አሉ ነው። መርሐባ። كشف الرأس في الصلاة እንግዲህ አሁንም ስለ አልባሳት ነው፣ መልበስ አንድ ሸርጥ እንደሆነ እያየን ነው እስካሁን ያለ ነው። كشف الرأس ጸጉርን መግለጥ ወይንም የራስ ቅልን ክፍት ማድረግ في الصلاة በሶላት ውስጥ እንዴት ይታያል ቢባል روى ابن عساكر عن ابن عباس ይዘው أن النبي صلى الله عليه وسلم ነብዩ كان ነበሩ ربما نزع قلنسوته፣ قلنسوة ማለት ይቺ የጦር እንትን ላይ ከላይ ከእንትን ከቀስት ከምን ለመከላከል የምትደረግ የጦር ቆብ ነች። ይችን ቆባቸውን or የጦር ኮፍያቸውን አዋለቁ። فجعلها سترة بين يديه በፊት ለፊታቸው በቂብላ ላይ ሱትራ አደረጉ። አላፊ በዛ መካከል እንዳያልፍ ከፊት ለፊታቸው ጋር አስቀመጧት።
وعند الحنفية ሐነፊያዎች ጋር أنه لا بأس بصلاة الرجل حاسر الرأس አንድ ሰው ራሱን ክፍት አድርጎ ቢሰግድ ችግር የለውም ብለዋል ሐነፊዮች። واستحبوا ذلك ይሄ ነገር ይወደዳል ብለዋል። إذا كان للخشوع ኹሹዑን ይጨምርልኛል ብሎ ካሰበ ቢለብሰው ችግር የለውም ብለዋል። ولم يرد دليل ደሊል ማስረጃ አልተገኘም። بأفضلية تغطية الرأس في الصلاة በሶላት ውስጥ የራስ ቅልን መሸፈን ይወደዳል የሚል ደሊል አልተገኘም ነው። እዚህ አንዳንዶቹ ያው መሻይኾች ምናምን እንደዚህ የራስ ቅላችሁን ክፍት አድርጋችሁ አታሰግዱ ምናምን እያሉ እንግዲህ እነኚህ ሐፊዞቹ ምኖቹ ወጣቶች ሲያሰግዱ ጥምጣሙን ጣል ኮፍያውንም ጣል ያደርጉላቸዋል። ይሄ እንግዲህ አፍደልያ መሆኑ አልተገኘም እያሉን ነው። ኢንሻአላህ ወረዕን ኹሹዕን ያመጣል ተብሎ ከታሰበ ግን ጥሩ ነው። ከዛ ውጭ ምንም እንትን የለውም። መርሐባ። አምስተኛ ከሰላት ሸርጦች መካከል استقبال القبلة ቂብላን መቅጣጨት ነው። እንግዲህ ጊዜ መግባቱን አወቅን፣ ከዛም ተጸዳዳን፣ ውዱእ አደረግን፣ ምናልን ቦታውም እንደጸዳ አወቅን። ከዚህ በኋላ እንግዲህ ልንሰግድ አይደለም? አዎ፣ ቂብላ በየት ጋ ነው የሚለውን ነገር ማወቅ አለብን። እሱንም መቅጣጨት አለብን። اتفق العلماء ዑለማዎች ተጋጥመዋል على أنه يجب على المصلي በሰጋጅ ላይ ግዴታ መሆኑን أن يستقبل المسجد الحرام عند الصلاة ሰላት በሚሰግድበት ጊዜ መስጅድ አልሐራም የተከበረውን መስጅድ ካዕባን መቅጣጨት ግዴታ ነው ብለዋል። لقول الله تعالى فول وجهك አላቸው ነቢዩን عليه الصلاة والسلام ፊትህን አዙር شطر المسجد الحرام ወደ ተከበረው መስጅድ አቅጣጫ ፊትህን አዙር። وحيثما كنتم እናንተ أيها المؤمنون እናንተ ምእመናኖች ደግሞ ባላችሁበት فولوا وجوهكم ፊቶቻችሁን አዙሩ شطره ወደ ካዕባ አቅጣጫ። ይሄ እንግዲህ ትእዛዝ ነው። وعن البراء قال صلينا مع النبي صلى الله عليه وسلم ከነቢዩ ጋር ሰገድን 16 شهرا 16 أو 17 شهرا ወይንም 17 ወራቶችን ሰገድን። نحو بيت المقدس ወደ ቤተ المقدስ ወደ ሻም ወደ ፈለስጢን አቅጣጫ ሰግደናል። ثم صرفنا نحو الكعبة ከዛም ወደ ካዕባ አቅጣጫ ተዙረናል ይላሉ። رواه مسلم ሙስሊም ዘግበውታል። حكم المشاهد للكعبة ካዕባን እዛው ሆኖ የሚያያትና وغير المشاهد لها የማያያት ሰው እንዴት ነው ሑክሙ አሰጋገዱ ቢባል المشاهد للكعبة ካዕባን የሚያይ ሰው يجب عليه أن يستقبل عينها ራሷን እያየ መከተል አለበት። والذي لا يستطيع مشاهدها ማየትን የማይችል እንደኛ እንደ ኢትዮጵያኖች እዚህ ሆነን አናያትም። يجب عليه أن يستقبل جهتها ወደ እሷ አቅጣጫ መዞር ይገደዳል ነው። ያው እንግዲህ እኛ ብዙ ጊዜ ወደ ሰሜን ነው እዚህ ኢትዮጵያ ላይ ያለው ማህበረሰብ ብዙ ክፍል ወደ ሰሜን ነው የሚዞረው። ሌላው ጋር ወደ ምስራቅ፣ ሌላው ጋር ወደ ምዕራብ ሊሆን ይችላል። ብቻ ካዕባ ወዳለችበት አቅጣጫ መዞር አለበት። لأن هذا هو المقدور عليه ይህ ነውና የተቻለው። لا يكلف الله نفسا إلا وسعها አይደለ እንትኑስ? አዎ ولا يكلف الله نفسا إلا وسعها እዚሁም አላህ ነፍስ የቻለችውን እንጂ አያስገድድምና ወደ አቅጣጫዋ መዞር ነው። فعن أبي هريرة أن النبي صلى الله عليه وسلم قال ما بين المشرق والمغرب قبلة ብለዋል። በመሽሪቅና በመግሪብ መካከል ቂብላ አለ አሉ። ይሄ እንግዲህ ለእኛና መሰል ሀገራቶች ነው የሚያገለግለው ይሄ ሐዲስ። رواه ابن ماجه والترمذي وقال حسن صحيح وأقره البخاري ይህንም አረጋግጠዋል። هذا ይሄ ሐዲስ የሚመለከተው بالنسبة لأهل المدينة ለመዲና ሰዎች ومن جرى مجراهم እንዲሁም የነሱን አቅጣጫ ለተከተለ ማህበረሰብ እንጂ كأهل الشام ሻሞችን ይመስል والجزيرة ጀዚራን ይመስል والعراق ዒራቆችን ይመስል እና ኢትዮጵያንም ልጨምርበት እኔ ኢትዮጵያውያኖችን የሚመስል ለነኚህ ነው ما بين المشرق والمغرب ቂብላ የሆነው። እንግዳማ وأما أهل مصر የግብጽ ሰዎች فقبلتهم ቂብላቸው بين المشرق والجنوب ነው፣ በምስራቅና በምዕራብ መካከል የነሱ ቂብላ። وأما اليمن የመኖች ደግሞ فالمشرق يكون عن يمين المصلي ፀሐይ መውጫ ከሰጋጁ በቀኝ በኩል ይሆናል። المغرب عن يساره ፀሐይ መግቢያ ከግራው ይሆናል። والهند ህንዶቹ ደግሞ يكون المشرق ፀሐይ መግቢያ ይሆናል خلف المصلي ከሰጋጁ ጀርባ ይሆንና والمغرب ፀሐይዋ መግቢያ أمامه ከፊት ለፊታቸው ይሆናል። ወደ ፀሐይ መግቢያም ይሰግዳሉ። وهكذا እንደዚህ ይሆናል ማለት ነው እንጂ ለመዲናና ለእሷ መሰል ለሻም፣ ለጀዚራ፣ ለኢራቅ ለመሰሉት ግን አዎ ግልጽ ነው። ما بين المشرق والمغرب ቂብላ አላቸው ነው። መዲና ላይ ሆኖም የተነገረ ሐዲስ ስለሆነ ብዙም አያወላዳም ነው። بم تعرف القبلة ቂብላ በምን ትታወቃለች ቢባል كل بلد له أدلة تختص به፣ ማንም ሀገር ሀገሩ የምትለይበት የሆነች ወደ ቂብላ የምታመላክት አመላካች ነገር አለው። يعرف بها القبلة፣ ቂብላን የሚያውቅበት። ومن ذلك المحاريب፣ እንግዲህ ከነኚህ አመላካቾች ውስጥ ምክራቦች ይገኛሉ። መስጂዶች ሲሰሩ ወደ ቂብላ ተዙረው ኢማሙ የሚያሰግድበት ወጣ ብሎ ምክራብ ይባላል ወይንም ሚሕራብ ይባላል። በሱ ይታወቃል። التي نصبها المسلمون في المساجد፣ በየመሳጅዶች ሙስሊሞች የሚገነቡት ግንባታ ላይ ከፊት ለፊት ያለው። وكذلك بيت الإبرة البوصلة፣ ቡስላም እንደዚሁ አሁን በዚህ ዘመናዊ በሆነበት ሰዓት አቅጣጫ ጠቋሚ፣ ቂብላ ጠቋሚ device አለ። በሱም ማወቅ ይቻላል ነው። መርሐባ። እንግዳ አሁን ወደ ቂብላ መዞር አለበት ስንል حكم من خفيت عليه፣ ቂብላን ማወቅ ያልቻለ እንዴት መሆን አለበት ቢባል፣ من خفيت عليه أدلة القبلة፣ የቂብላ አቅጣጫው የተደበቀችበት ሰው፣ لغيم أو ظلمة مثلا፣ ዳመና ዳምኖ ይሁን፣ أو ظلمة ወይንም ጨልሞ ይሁን እንደ ምሳሌ ነው። ሌላም ሊሆን ይችላል። ምክንያቱም አሁን እኛ ኢትዮጵያ ላይ በምንሰግድበት ጊዜና፣ ኢትዮጵያ ስላችሁ ይሄ መካከለኛውን ኢትዮጵያ ነው የማስበው፣ ሌላውን አላቅም። ወደ ምስራቅ ወደ ሰሜን መዞራችን ፀሐይ መውጫዋ በግራ በኩል ነው የምትሆነው። ፀሐይ መግቢያ ደግሞ ፀሐይ መውጫዋ በቀኝ በኩል ነው የምትሆነው። ፀሐይ መግቢያ በግራ በኩል ነው የሚሆነው አይደል? ስለዚህ ቂብላን መጠየቅ አይጠበቅብንም። ፀሐይ እስካለች ድረስ ፀሐይን አይተን ጥላችን ባለበት ወይንም ደግሞ የፀሐይ መግቢያና መውጫን አይተን፣ ለምሳሌ አሱር ፀሐይዋ በየግራ ጆሮአችን ላይ መሆን መቻል አለባት። የግራ ጆሮአችን ሆነች ማለት እኛ ወደ ሰሜን ዞረናል ማለት ነው አይደለም እንዴ? ስለዚህ በዚህ እናውቃለን ነው። ይሄ እንግዲህ ደመና በሌለበት ሰዓት ነው። ደመና ባለበት ሰዓት ይሄ ሁሉ ምልክት ይጠፋብናል። ወይም ደግሞ ባህር ላይ ስንጓዝ አናውቀውም። لغيم أو ظلمة مثلا ويجب عليه፣ ግዴታ ይሆንበታል ይሄ ሰው ቂብላን ያላወቀ ሰው ወይም እንግዳ ሆነን አንድ ሀገር ስንሄድ፣ أن يسأل من يدله عليها፣ ቂብላን የሚያመላክተውን ሰው መጠየቅ አለበት። فإن لم يجد من يسأله፣ የሚጠይቀው ሰው ካጣ፣ اجتهد፣ መላምቱን ያስቀምጣል። አይ ከዚህ ሀገር በዚህ አቅጣጫ ተጓዝኩ፣ እዚህ ቦታ ላይ ነው ያለሁት፣ ስለዚህ እዛ ሀገር ላይ ወደዚህ ነበር አቅጣጫው፣ እዚህም ወደዚህ ይሆናል የሚል እንግዲህ የተለያዩ መላምቶችን አምጥቶ ኢጅቲሃድ ማድረግ አለበት፣ ግዴታ ነው። وصلى إلى الجهة التي أداه إليها اجتهاده፣ መላምቱ ወዳደረሰው አቅጣጫ መስገድ አለበት። وصلاته صحيحة፣ ሰላቱም ተገኝታለች። ولا إعادة عليه፣ በኋላ ቢሳሳት እንኳን መድገም አይይዘውም። حتى ولو تبين خطؤه፣ መሳሳቱ እንኳን ግልጽ ቢሆንለትም ከሰገደ በኋላ አንዱ ሰው መጥቶ ኧረ ወንድሜ በዚህ አልነበረም በተቃራኒ የሰገድከው ቢለውም እንኳን ሶላቷ ያው እሱ ባለው እውቀት ባለው አቅም እንትን ብሎ ሰግዷልና ምንም ችግር የለበትም። بعد الفراغ من الصلاة፣ ሰላትን ከጨረሰ በኋላ ከሆነ የተረዳው። فإن تبين له፣ ግልጽ ቢሆንለትሳ፣ الخطأ ስተቱ፣ أثناء الصلاة፣ ሶላት ውስጥ እያለ ግልጽ ቢሆንለት፣ استدار إلى القبلة፣ ወደ ቂብላ ይዞራል እዛው ላይ እያለ፣ ولا يقطع صلاته፣ ሰላቱን አይቆርጥም። فعن ابن عمر رضي الله عنهما قال بينما الناس፣ ሰዎች እየሰገዱ፣ بقباء في صلاة الصبح፣ ሱብሒ ሰላት ላይ ቂባ መስጂድ የመጀመሪያ أول مسجد أسس መዲና ላይ የመጀመሪያ የተገነባ መስጂድ እሱ ነው። ቂባ ላይ እየሰገዱ ሰላት ሱብሕን إذ جاءهم آت፣ መጪው የመጣ ጊዜ፣ فقال አላቸው፣ إن النبي صلى الله عليه وسلم፣ ነቢዩ፣ قد أنزل عليه الليلة قرآن፣ ዛሬ ሌሊት ቁርአን ወርዶላቸዋል። وقد أمر፣ በዚህ በወረደ ቁርአን ታዘዋል፣ أن يستقبل الكعبة፣ ወደ ሐረም ወደ መካ እንዲቅጣጩ ታዘዋል። فاستقبلوها፣ ተቅጣጯት አላቸው። ሰዎቹ እየሰገዱ ነው። وكانت وجوههم إلى الشام፣ ወደ ቤተል መቅዲስ ወደ ሻም ነበር አቅጣጫቸው። فاستداروا إلى الكعبة፣ እንዳሉ ባሉበት ወደ ካዕባ ፊታቸውን አዞሩ። متفق عليه፣ ቡኻሪና ሙስሊም ዘግበውታል። ثم إذا صلى بالاجتهاد፣ ከዛም ኢጅቲሃድ ማድረግ አለበት ብለናልና በኢጅቲሃዱ ወደ አንድ አቅጣጫ ቢሰግድ لزمه إعادة الاجتهاد፣ ለቀጣዩዋ ሰላት ሌላ ኢጅቲሃድ ማድረግ አለበት። إذا أراد صلاة أخرى፣ ሌላን ሰላት መስገድ ከፈለገ። فإن تغير اجتهاده፣ የእሱ መላምቱ ከተቀየረ፣ ቅድም ወደ ምስራቅ ነበር የሰገደው፣ መላምቱ ወደዛ ነበር ያደረሰው። አሁን ደግሞ ወደ ሰሜን ቢሆን እንደ ምሳሌ ነው። عمل بالثاني፣ ሁለተኛውን recently ያለውን ኢጅቲሃዱን ተከትሎ ይሰግዳል። ولا يعيد ما صلاه بالأول፣ መጀመሪያ የሰገደውን አይደግምም። አሁንም እንግዲህ እንዲህ እያለ አራቱንም አቅጣጫ አዳርሶ ቢሰግድም በአራቱም አቅጣጫ የተሰገዱ ሶላቶቹ መቅቡል ናቸው። لأن الله لا يكلف نفسا إلا وسعها። መርሐባ። እንግዲህ አቅጣጫን መቅጣጨት አለበት ስንል من يسقط الاستقبال متى يسقط الاستقبال መቅጣጨት የሚወድቅለት መቼ ነው? መቅጣጨት ግዴታ የማይሆንበት ምን ምን ሰዓት ላይ ነው ቢባል استقبال القبلة ቂብላን መቅጣጨት فريضة لا يسقط ግዴታ የማይጣል የሆነ ግዴታ ነገር ነው። إلا في الأحوال الآتية በሚመጡት condition ኦች አሁን በሚከተሉት ሁኔታዎች ሲቀር ከዚህ ውጭ ባለው ሁኔታ መቅጣጨት ግዴታ ነው ይላሉ። አንደኛ صلاة النفل للراكب ፈረስን ለሚጋልብ ወይንም በመኪና ላይ ለሚሄድ or በሆነ ነገር ላይ ለሚጓጓዝ ሰው ሶላት ሱና እየሰገደ ከሆነ ቂብላን መቅጣጨት አይጠበቅበትም። يجوز للراكب ለሚጋልብ ሰው ይበቃለታል። أن يتنفل على راحلته ግመሉ ላይ ሆኖ or እንስሳው ጀርባ ላይ ሆኖ ሱናን መስገድ ይችላል። يومئ بالركوع والسجود በሩኩዕና በስጁድ እየጠቀሰ ያው ሩኩዑን ትንሽ ጎብደድ ይላል፣ ለስጁድ ደግሞ ከሩኩዑ ዝቅ ብሎ በደንብ እንዲህ ጎንበስ እያለ አሁን ሩኩዕ ላይ ነኝ፣ አሁን ቅያም ላይ ነኝ፣ አሁን ስጁድ ላይ ነኝ የሚለውን ነገር እንትን እያለ መስገድ ይችላል። ويكون سجوده أخفض من ركوعه ሱጁዱና ሩኩዑ በምን ይለያል ቢባል ሱጁዱ ከሩኩዑ በደንብ ዝቅ ይላል። ምክንያቱም በዋናው ማሰጋገዳችን ሩኩዑ 90 ዲግሪ ላይ ሲሆን ሩኩዑ ላይ፣ ይሄኛው ደግሞ ጭራሹን ታች መሬት ላይ ተደፍቶ ነው የሚሆነውና በዚህኛውም በሶላተ ነፍሉም ጊዜ አንዱ ከፍ አንዱ ዝቅ ማለት አለበት። وقبلته የሱ ቂብላው حيث اتجهت دابته እንስሳው በተጓዘችበት መኪናውን በነዳበት አቅጣጫ ይሆናል ቂብላው ማለት ነው። فعن عامر بن ربيعة قال رأيت رسول الله صلى الله عليه وسلم ረሱልን አይቻለው يصلي ሲሰግዱ على راحلته እንሳቸው ላይ ሆነው حيث توجهت به እንሳቸው ወደ ዞረችበት አቅጣጫ ሲሰግዱ አይቻለሁ። رواه البخاري ومسلم وزاد البخاري يومئ برأسه በራሳቸው እየጠቀሱ ብለዋል ለሩኩዕና ለስጁድ። ولم يكن يصنعه في المكتوبة ዋጅብ በሆነ ሰላት ይህንን አይፈጽሙም ነበረ ብለዋል። وعند أحمد ومسلم والترمذي أن النبي صلى الله عليه وسلم ነብዩ كان يصلي ይሰግዱ ነበሩ على راحلته እንሳቸው ጀርባ ላይ ሆነው وهو مقبل من مكة إلى المدينة ከመካ ወደ መዲና እየሄዱ حيثما توجهت به እንስሳዋ ወደ ዞረችበት አቅጣጫ። وفيه نزلت فأينما تولوا فثم وجه الله። ይህ فأينما تولوا ወዴትም አቅጣጫ ዞራችሁ فثم وجه الله እዛ ጋር የአላህ ፊት አለ፣ እዛ ጋር አላህ አለ፣ ተቀባዩ አላህ አለ፣ ችግር የለውም የሚለውም የቁርአን አንቀጽ የወረደው በዚህ ምክንያት ነው ይላሉ። وعن إبراهيم النخعي قال كانوا يصلون في رحالهم ودوابهم ይሰግዱ ነበሩ በእቃ ቦታቸው ላይ እንዲሁ እንስሶቻቸው ባሉበት ቦታ ላይ حيثما في رحالهم ودوابهم በእንስሶቻቸው ላይ ሆነው حيثما توجهت እንስሶቹ ወደ ዞሩበት አቅጣጫ። وقال ابن حزم وهذه حكاية عن الصحابة والتابعين عموما في الحضر والسفر በአገር ቤትም ነዋሪ ሆነው እንዲሁም ወሰንተኛም ሆነው የሰሓቦችና የታቢዕዮች ተግባር እንዲሁ ነበረ ብለዋል ኢብኑ ሐዝም። መርሐባ። ሰላቱል ሙክረህ ሁለተኛው። አንደኛው እንግዲህ ሱና ሶላትን ከሆነና የምንሰግደው ችግር የለውም። መኪናችን ላይ ሆነን ከቸኮልን ዋጅቡን ወርደን ሰግደን ከዛ ሱናውን ቸኮልንም አልቸኮልንም መብታችን ነው። መኪና ላይ ያለን እየጠቀስን መስገድ እንችላለን ማለት ነው ሱና ከሆነ። ሁለተኛው ሰላቱል ሙክረህ ነው፣ የተገደደ ሰው ሰላት፣ والمريض የበሽተኛ ሰው፣ والخائف ጠላትንም የፈራ፣ እነኚህም እንደዚሁ ከቂብላ ውጭ መስገድ ይችላሉ። الخائف የፈራ፣ والمكره የተገደደ፣ والمريض በሽተኛ يجوز لهم الصلاة لغير القبلة ከቂብላ ውጭ ላለ አቅጣጫ መስገድ ይችላሉ። إذا عجزوا ያቃታቸው ጊዜ፣ ያልቻሉ ጊዜ፣ عن استقبالها ቂብላን መቅጣጨት ያልቻሉ ጊዜ። فإن الرسول صلى الله عليه وسلم ረሱል يقول ይላሉ إذا أمرتكم بأمر አንድን ትእዛዝ ሳዛችሁ فأتوا منه ما استطعتم የቻላችሁትን ፈጽሙ ብለዋል። ያልቻልነውን አልቻልንም ነው። وفي قوله تعالى فإن خفتم ለፈራው ሰው ደግሞ فإن خفتم ከፈራችሁ فرجالا أو ركبانا በእግራችሁም እየጋለባችሁም ስገዱ እንደፈለጋችሁ አለ። قال ابن عمر رضي الله عنهما مستقبل القبلة أو غير مستقبلها ማለት ነው አሉ። فرجالا ማለት ቂብላን ተቅጣጭታችሁ፣ أو ركبانا ማለት أو غير مستقبلها በቃ እንደፈለጋችሁ በእንስሳዎቻችሁ ላይ ሆናችሁ መስገድ ትችላላችሁ ማለት ነው ብለው ኢብኑ ዑመር ተርጉመውታል። መርሐባ። كيفية الصلاة ሰላት ከይፍያዋ እንዴት ነው የሚሰገደው ሁኔታዋ ቢባል جاءت الأحاديث عن رسول الله صلى الله عليه وسلم ከረሱል ሐዲሶች መጥተዋል ነው የሚሉት።
Okay፣ መርሐባ፣ ያስጨርሰኛል መሰል ደቂቃው። جاءت الأحاديث عن الرسول صلى الله عليه وسلم مبينة كيفية الصلاة የሰላትን ሁኔታ የሚያሳይ وصفتها ባህሪዋንም። ونحن نكتفي እኛ ደግሞ هنا እዚህ ጋር እንብቃቃለን بإيراد حديثين الأول من فعل صلى الله عليه وسلم والثاني من قوله። አዎ፣ አንዱ ከተግባራቸው አንዱን ደግሞ ከንግግራቸው በመጥቀስ ሁለት ሐዲሶችን ማየት ይበቃናል ይላሉ። عن عبد الرحمن بن غنم أن أبا مالك الأشعري جمع قومه ህዝቦቹን ሰበሰበ። فقال يا معشر الأشعريين እናንተ አሽዓሪዮች ሆይ። አሽዓሪይን ማለት እንግዲህ አሽዓር የሚባሉት የመን አካባቢ ያለ ቀቢላ ነው። እነሱን ተጣራ። اجتمعوا ተሰብሰቡ አላቸው። واجمعوا نساءكم ሴቶቻችሁንም ሰብስቡ፣ أبناءكم ልጆቻችሁንም። ለምን? أعلمكم صلاة النبي صلى الله عليه وسلم የነቢዩን ሰላት ስግደት ላስተምራችሁ ዘንድ አላቸው። التي كان يصلي لنا بالمدينة መዲና የሚያሰግዱብን የነበረችዋን ሰላት ላስተምራችሁ አላቸው። فاجتمعوا ተሰባሰቡ፣ وجمعوا نساءهم ሚስቶቻቸውንም ሰበሰቡ፣ أبناءهم ልጆቻቸውንም። فتوضأ ውዱእ አደረገ። وأراهم كيف يتوضأ እንዴት ውዱእ እንደሚደረግም አሳያቸው። فأحصى الوضوء إلى أماكنه ውዱኡን ሁሉንም የውዱእ ክፍል ውዱእ ማድረግ ያለበትን ሁሉ አደረሰ ማለት ነው። በቃ ፊቱንም አጠበ፣ እጁንም አጠበ፣ ጸጉሩንም አበሰ፣ እግሩንም አጠበ፣ እንዲህ አደረገ። حتى إذا أفاء الفيء አሁን እንግዲህ እንትኑ ምንድነው ስሙ ፈይእ ማለት ጥላው በመጣ ጊዜ وانكسر الظل قام فأذن ተነሳና አዛን አደረገ። فصف الرجال ወንዶች ሶፍ ሰሩ፣ في أدنى الصف ከሱ ቀረብ ብለው፣ وصف الولدان ልጆች ህፃናቶች ደግሞ ሶፍ ሰሩ፣ خلفهم ከነኚህ ከጎልማሳዎች ወንዶች በኋላ፣ وصف النساء ሴቶች ሶፍ ሰሩ፣ خلف الولدان ከህፃናቶች በኋላ። ثم أقام الصلاة ከዛም ለሰላት ኢቃማ አደረገ። فتقدم ተቀደመ ሊያሰግድ፣ فرفع يديه فكبر እጆቹን አነሳና الله أكبر ብሎ ተክቢራን አስገባ። فقرأ بفاتحة الكتاب فاتحة الكتاب አልሐምዱን ቀራ፣ وسورة يسرها እንደዚሁም ደግሞ ሌላን የተገራለትን ሱራ ቀራ። ثم كبر ከዛም ተክቢር አደረገና فركع ሩኩዕ فقال سبحان الله وبحمده አለ። ጌታዬ ጥራት ይገባህ ከምስጋናህ ጋር አለ። ثلاث مرات ሶስት ጊዜ። ثم قال ከዛ سمع الله لمن حمده ከሩኩዕ ሲነሳ አላህ ሰሚ ነው ላመሰገነው አለ። واستوى قائما የቆመ ሲሆን ተስተካከለ። ثم كبر ከዛ ተክቢር አደረገ። وخر ساجدا ሱጁድ አደረገ ሲሆን ተደፋ። ثم كبر ከዛ ተከበረ። فرفع رأسه ራሱን ቀና አደረገ። ثم كبر فسجد ከዛም ሱጁድ አደረገ። ثم كبر فانتهض قائما የቆመ ሲሆን ተነሳ። فكان تكبيره ተክቢራው ነበረ ሆነ في أول ركعة ست تكبيرات በመጀመሪያው ረክዓ ላይ ስድስት ተክቢራዎችን አስተጋባ። وكبر حين قام إلى الركعة الثانية ወደ ሁለተኛ ረክዓ ሲነሳም እንዲሁ ተክቢራን አሰማ። فلما قضى صلاته ሰላቱን የጨረሰ ጊዜ أقبل إلى قومه ወደ ህዝቦቹ ዞረና بوجهه በፊቱ فقال አላቸው احفظوا تكبيري ተክቢራዬን ሐፍዙ ሸምዱ፣ وتعلموا ركوعي ሩኩዔንም ተማሩ፣ وسجودي ሱጁዴንም፣ فإنها صلاة رسول الله صلى الله عليه وسلم ይህች የነብዩ አሰጋገር ነች አላቸው። التي كان يصلي لنا كذا الساعة من النهار በቀን በዚህ ሰዓት እንዲህ ነበር የሚያሰግዱን አላቸው። ثم إن رسول الله صلى الله عليه وسلم لما قضى صلاته ሰላታቸውን በጨረሱ ጊዜ አላቸው أقبل إلى الناس بوجهه በፊታቸው ወደ ህዝቦች ይዞሩና فقال ይላሉ يا أيها الناس እናንተ ሰዎች ሆይ اسمعوا ስሙ واعقلوا አእምሯችሁን አስገዙ واعلموا እወቁ أن لله ለአላህ عز وجل عبادا ليسوا بأنبياء ነቢይ ያልሆኑ ባሮች አሉት፣ ولا شهداء ሸሂድም ያልሆኑ ሰማዕታትም ያልሆኑ፣ يغبطهم الأنبياء ነቢያቶች የሚቀኑባቸው والشهداء ሰማዕታት የሆኑትም የሚቀኑባቸው ባሮች አሉት ይሉን ነበረ። على مجالسهم እነሱ ባገኙት ደረጃ ላይ وقربهم من الله ከአላህም ባላቸው ቀረቤታ ላይ ሌሎች እነኚህ ሹሃዳዎችና ነቢያቶች የሚቀኑባቸው ባሮች አሉት ይሉን ነበረ። فجاء رجل من الأعراب ከገጠር ኗሪ የሆነ አንድ ግለሰብ መጣ። من قاصية الناس ከሰዎች እንዲህ ወደ ጥግ ካሉት ደረቅ ካሉት አይነት وألوى بيده إلى نبي الله صلى الله عليه وسلم ወደ ነብዩ እጁን እንትን አደረገ ላክ አደረገና فقال يا نبي الله ناس من الناس ليسوا بأنبياء ሰዎች አሉ ከሰዎች ውስጥ ነቢያት ያልሆኑ፣ ولا شهداء ሸሂድም ያልሆኑ፣ يغبطهم الأنبياء والشهداء እኒህ የሚቀኑባቸው፣ على مجالسهم وقربهم من الله انعت لهم لنا አላቸው። እስኪ ለእኛ ወስፉልን፣ እስኪ ባህሪያቸውን እስኪ ንገሩን አላቸው። فسر وجه النبي صلى الله عليه وسلم የነቢዩ ፊት ፏ አለ፣ በጣም አማረ። لسؤال الأعرابي ለዚህ ለገጠሬ ነዋሪ ጥያቄ ደስ አላቸው። فقال رسول الله صلى الله عليه وسلم ረሱል አሉ፣ هم ناس من أفياء الناس ونوازع القبائل እነኚህ ሰዎች በሰዎች ዳርዳር አካባቢ የሚኖሩ ናቸው። لم تصل بينهم أرحام متقاربة የሚያቀራርባቸው የሆነ ዝምድና የሌላቸው፣ تحابوا في الله وتصافوا ለአላህ ብለው ተዋደው ቀልባቸውን ያነጹ፣ يضع الله لهم يوم القيامة منابر من نور ከኑር የሆነን ሚንበር ደረጃን አላህ ያስቀምጥላቸዋል። فيجلسهم عليها በሷ ላይ እንዲቀመጡ ያደርጋቸዋል። فيجعل وجوههم نورا وثيابهم نورا ልብሳቸውንም ፊቶቻቸውንም አላህ ኑር ብርሃን ያደርግላቸዋል። يفزع الناس يوم القيامة የትንሣኤ ዕለት ሰዎች ይደነግጣሉ። ولا يفزعون እነኚህ ሰዎች ግን አይደነግጡም። وهم أولياء الله እነኚህ ናቸው የአላህ ወልዮች አሉ። الذين لا خوف عليهم ولا هم يحزنون። የወልይ መስፈርት እንግዲህ እህቶች ወንድሞች ሁለት መስፈርት አለው። ቁርአን ላይ في سورة الرعد ይመስለኛል የተጠቀሰው ألا إن أولياء الله لا خوف عليهم ولا هم يحزنون ይልና እነኚህ ሁለት ነገሮችን መስፈርቶችን ያስቀምጣል። لا خوف عليهم ولا هم يحزنون የተባሉት الذين ምንድነው የሚለው አላህን የተጠነቀቁና የፈሩት፣ اللهم صل على لا خوف عليهم ولا هم يحزنون ብቻ እንደዚህ ለአላህ አላህን የፈሩትና አንድ ደግሞ ሌላ መስፈርት እነኚህን ሁለት الذين آمنوا وكانوا يتقون الذين آمنوا በአላህ ያመኑ وكانوا يتقون ለአላህም የተጠነቀቁ ሰዎች ናቸው ወልዮች የሚባሉት እንጂ እንደዚህ ኹራፋት እኛ ይሄን ኸዋሪቅ እንሰራለን እኛ እንደዚህ ነን እኛ እንደዚህ አስለን ወልይ ስለ ወልይነቱ አያወራም። ማንም አያውቀውም። ወልይ ህፃኑም ወልይ ሊሆን ይችላል፣ ትልቁም ሰው ወልይ ሊሆን ይችላል፣ ሴቷም ወንዱም ወልዮች ሊሆኑ ይችላሉ። የአላህን ወልዮች አላህ እንጂ ማንም አያውቃቸውም። እነሱም እንደዚህ ወልዮች ነን እያሉ አይፎከሱም። ይሄኛው ዝም ብሎ ኹራፊ ነው ሊሆን የሚችለው እና የአላህ ወልዮች ማለት እነኚህ ናቸው አሉ። الذين لا خوف عليهم በእነሱ ላይ ምንም መፍራት የሌለባቸው ሰዎች በሚፈሩበት ጊዜ ولا هم يحزنون የማይተክዙትም እነኚህ ናቸው አሉ። رواه أحمد وأبو يعلى بإسناد حسن والحاكم وقال صحيح الإسناد ሰነዱ ጥሩ ነው ብለዋል ነው። ይሄ እንግዲህ ከእንትናቸው ነው ከተግባራቸው ነው ይሄ ይታየው። ሁለተኛው ሐዲስ عن أبي هريرة قال دخل رجل المسجد አንድ ሰው ወደ መስጂድ ገባ፣ فصلى ሰገደ፣ ثم جاء إلى النبي صلى الله عليه وسلم يسلم ከዛም ወደ ረሱል መጣና ሰላምታን አቀረበላቸው። فرد عليه السلام وعليك السلام ብለው መለሱለትና وقال ارجع فصل ተመለስና ስገድ አሉት። فإنك لم تصل አንተ ስግደትህን አላስተካከልክም አሉት። فرجع ففعل ذلك ثلاث مرات አሁንም ተመለሰና ይህን ሶስት ጊዜ ደጋገመ። قال فقال والذي بعثك بالحق መጨረሻ ከሶስት ጊዜ በኋላ አንተን በእውነት በላከ ጌታ ይሁንብኝ ما أحسن غير هذا ከዚህ ውጭ ማሳመር አልችልም ስግደቴንና فعلمني አሳውቀኝ አላቸው። ይህንን ሰው ማድረስ የፈለጉት እዚህ point ላይ ነበር ነብዩ عليه السلام እንጂ እሳቸው معلم الناس الخير ሰዎችን ጥሩን ነገር ሊያስተምሩ ነው አላህም የላካቸውና من أول أمره ሊነግሩት ይችሉ ነበር። አይ እንትን ስግደትን አላስተካከልክም ሩኩዑን እንዲህ አድርግ ምናምን ብለው ሊነግሩት ይችሉ ነበር። ግን ከውስጡ የመማር ፍቅር እንዲኖረው ከልቡ መሳሳቱን አምኖ እንዲመጣ ፈልገዋል ይመስላል። እዚህ ጋር ሶስት ጊዜ ሁሉ ማመላለሳቸውና ከዚህ ውጭ አላሳምርም ያላቸው ጊዜና قال አሉት إذا قمت إلى الصلاة ወደ ሶላት ስትቆም አሉት فكبر ተክቢራን አስገባ፣ ثم اقرأ ከዛም አንብብ፣ ما تيسر معك የተገራልህን ቁርአን አንብብ፣ من القرآن ከቁርአን እንግዲህ ፋቲሐን መቅራት ችግር የለውም ዋጅብ የለውም የሚሉት ما تيسر معك ስለተባለ ሌላችን ደሊል ይጠቀማሉ። እሱም በቦታው የምናየው ይሆናል። ثم اركع ከዛም ሩኩዕ حتى تطمئن راكعا ሩኩዕ አድርገህ የተረጋጋህ እስከምትሆን ድረስ፣ ثم ارفع ከዛም ከፍ አድርግ حتى تعتدل قائما ቆመህ የተስተካከል እስከምትሆን ድረስ፣ ثم اسجد ከዛም ስጁድ አድርግ حتى تطمئن ساجدا ስጁድ አደረግኩነ እስከምትስተካከል ድረስ፣ ثم ارفع حتى تطمئن جالسا ቁጭ ብለህ እስከምትረጋጋ ድረስ አሁንም ተነሳ፣ ثم اسجد ስጁድ አድርግ حتى تطمئن ساجدا ስጁድ አድርገህ እስከምትረጋጋ ድረስ፣ ثم افعل ذلك في صلاتك كلها የአንዱ ሙሉ ረክዓ እንትን ነገሩት። ከዛም በሌሎች ረክዓዎች ላይ እንደዚህ መሰል አድርገህ ስገድ አሉት።
رواه أحمد والبخاري ومسلم. وهذا الحديث يسمى حديث المسيء في الصلاة፣ ሰላቱን ያበላሸው ሰው ስግደት ተብሎ ይጠራል ይሄ ሐዲስ። هذا جملة ما ورد في صفة الصلاة من فعل رسول الله صلى الله عليه وسلم وقوله። ይሄ እንግዲህ ከነብዩ ከንግግራቸውም ሆነ ከተግባራቸው የተገኘው ይህን ይመስላል ነው። ونحن نفعل ذلك ይህን እንፈጽማለን እኛ ብንሆን مع التمييز بين الفرائض والسنن በሱናዎችና በዋጅቦች መካከል ያሉትን ነገር ለያይተን፣ የተሟላው ሶላት ይሄ ነው። ነገር ግን በመካከሉ ሱናና ዋጅብ ይኖረዋል። እሱን ለያይተን እኛ ደግሞ እንፈጽማለን ይሉና ፈራኢዱ ሰላት የሚለውን የሶላት ግዴታዎች ይላሉ። ከዛ ሱናውን ምናምን እያልን እንቀጥላለን። ለዛሬው እዚህ ይበቃናል። ፈሊላሂ ልሐምድ።